ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ረዳት ኢንስፔክተር አልማዝ አባይና ዜናዎቹን እየመራሁና ፕሮግራሙን እያስተዋወቅኩ ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት ጋብዛለሁ። ወደ ዜናዎቹ አልፋለሁ። 120 ሺህ ብር ግምት ያላቸውን ሚክሰር እና ቫይብሬተር ሰርቀው ለባለ ንብረቱ ለመሸጥ ሲደራደሩ የተያዙ ተከሳሾች ላይ የፍርድ ውሳኔ ተሰጠ ይለናል ረዳት ኢንስፔክተር ተዘራ አብሽር።
ጌታቸው ከበደና ልዑል ካሳሁን የተባሉት ግለሰቦች በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ክልል ጀሞ ኦልማርት ተብሎ በሚጠራው አካባቢ በሚገኘው የአዲስ አበባ ውሃና ፍሳሽ ባለስልጣን ቅርንጫፍ መስሪያ ቤት ውስጥ በጥበቃ ሰራተኝነት ተቀጥረው እያገለገሉ ነበር። የለቡ አካባቢ ፖሊስ ጣቢያ የንብረት ነክ ወንጀሎች ምርመራ team ኃላፊ ዋና ኢንስፔክተር አሸናፊ ተከስተ ለአዲስ ፖሊስ እንደገለጹት ግለሰቦቹ ታህሳስ 18 ቀን 2011 ዓ.ም ለታህሳስ 19 አጥቢያ ከሌሊቱ 11 ሰዓት ከ10 ገደማ የአዲስ አበባ ውሃና ፍሳሽ ባለስልጣን ንብረት የሆኑ የውሃ ቆጣሪዎችንና መዝጊያና መክፈቻ gate ቫልቮችን በመስረቅ በማዳበሪያ ከረጢት ከተው በባጃጅ ተሳፍረው ሊሰወሩ በነበረበት አጋጣሚ በወቅቱ ወደ ስራ ለመሄድ ታክሲ ስትጠብቅ የነበረች የፖሊስ አባል ተመልክታቸው በመጠራጠር ባደረገችው ማጣራት ንብረቶቹ የተሰረቁ መሆናቸውን በማረጋገጥ በቁጥጥር ስር እንዲውሉ አድርጋለች። ዋና ኢንስፔክተር አሸናፊ ተከስተ እንዳስረዱት እጅ ከፍንጅ በተያዙት የባለስልጣን መስሪያ ቤቱ የጥበቃ ሰራተኞች ጌታቸው ከበደና ልዑል ካሳሁን ላይ የምርመራ መዝገብ ተደራጅቶ ክስ ከተመሰረተባቸው በኋላ ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ወንጀል ችሎት እያንዳንዳቸው በ2 ዓመት ከ9 ወር እስራት እንዲቀጡ ውሳኔ አስተላልፎባቸዋል።
የኢትዮ ቴሌኮም እና የኢትዮጵያ ኤሌክትሪክ አገልግሎት ንብረት የሆነውን ኬብል የሰረቁ ተጠርጣሪዎች መያዛቸው ተገለጸ። ለኮንስታብል ፍሮኒ ገብረ ጻዲቅ ዘገባ ኢንስፔክተር ማርቆስ ታደሰ።
ተጠርጣሪዎቹ በመሰረተ ልማቱ ላይ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ራስ መኮንን ድልድይ አካባቢ ታህሳስ 20 ቀን 2011 ዓ.ም ከቀኑ 6 ሰዓት ላይ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ምክትል ሳጅን መዓዛ አያሌው ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹ ተጠርጣሪዎቹ በሌሊቱ ክፍለ ጊዜ ንብረትነቱ የኢትዮ ቴሌኮምና የኢትዮጵያ ኤሌክትሪክ አገልግሎት የተቀበረ ኬብልን የዋጋ ግምቱ ከ6000 ብር በላይ የሆነን ቆርጠው ለመውሰድ ሲሞክሩ በአካባቢው ሕብረተሰብ እጅ ከፍንጅ ሊያዙ መቻላቸውን ገልጸዋል። መርማሪዋ ባስተላለፉት መልእክትም እንደገለጹት ማንኛውም የህብረተሰብ ክፍል የሀገር ሀብት የእያንዳንዳችን ሀብት መሆኑን በመረዳት በመሰረተ ልማቶች ላይ ምንም አይነት ወንጀል እንዳይፈጸም መከላከል የሁሉም ኃላፊነት መሆኑን አብራርተው ተጠርጣሪዎቹን በሕግ ቁጥጥር ስር ለማዋል የአካባቢው ነዋሪዎች የነበራቸው ትብብር ሊበረታታ ይገባል ሲሉ መልእክታቸውን አስተላልፈዋል።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የሚገኙ የቀጠና 8 ነዋሪዎች የአካባቢያቸውን ሰላምና ጸጥታ በተመለከተ በ6 ወር አፈጻጸም ዙሪያ ውይይት አደረጉ። ለኮንስታብል ጤናው ፈጠነ ዘገባ ኢንስፔክተር ጋሻው በዛ ተስፋዬ።
በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በቀጠና 8 የሚገኙ ነዋሪዎች ከፖሊስ ጋር በመሆን በአካባቢያቸው በ6 ወር ውስጥ በታየው ሰላምና ጸጥታ ዙሪያ ጥር 14 ቀን 2011 ዓ.ም ውይይት አድርገዋል። በውይይቱም ላይ በካራ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ዋና ሳጅን ጥላሁን ታደገ እንደተናገሩት በአካባቢው በ6 ወር ውስጥ የታየው ለውጥ ከፍተኛ መሆኑን ተናግረው ቀጣይም ህብረተሰቡ እያሳየ ያለውን ትብብር በተቀናጀ ሁኔታ ሊያስቀጥል እንደሚገባ ተናግረዋል።
በ6 ወር ውስጥ ያው 6 ወር ከሐምሌ ጀምሮ ይመስለኛል፣ ከሐምሌ 1 ጀምሮ እስካሁን ባለችው ሰዓት ላይ ነው። ስለዚህ በዚህ ባከናወናችሁት ተግባራት ብዙ ተግባራት ተከናውኗል። እንደ አጠቃላይ በካራ ፖሊስ ጣቢያ ባሉት ቀጠናዎች ውስጥ በወንጀል አፈጻጸም ዙሪያም በዚህ ያሉት የተሻለ እንቅስቃሴ ያለው ሁኔታ ነው ያለው ማለት ነው። ለዚህም ትልቁ በዋናነት የእናንተ እንቅስቃሴ ይወስናል ማለት ነው። ፖሊስ ያለ ህብረተሰብ ምንም አይነት አንዲትም እርምጃ መራመድ አይቻልም። ህብረተሰቡም ደግሞ በተጨማሪ ያለ ፖሊስ በሰላም ወጥቶ በሰላም መግባት አይቻልም ማለት ነው።
የአካባቢውን ጸጥታ የተሻለ በማድረግ ረገድ አሁንም ሊሰራ እንደሚገባ ከዝግጅት ክፍላችን ጋር ቆይታ ያደረጉ እንዲህ ብለውናል።
ባለው በጸጥታ ሁኔታ ግን ሰፈራችን ከየትኛውም አካባቢ በተሻለ ሁኔታ ህብረተሰቡም ሌሊት ተደራጅቶ በመውጣት፣ ሮንድ በመውጣት፣ ከጥበቃ አጋሮች ጋር በመሆን ሰላሙን እያስከበረ ነው ያለው። በዚህ ሁኔታ ነው ያለው አሁን።
ሁላችንም ህብረተሰብ ተመካክረን ግንዛቤውን ጨብጠን ወደፊት ለመስራትም ያቀድናቸው እቅዶች ብዙ ነገሮች ናቸው። እንደ ልማት ያው እንደ ጸጥታ ሁሉን ነገር አስተካክለን እንደ ኮሚቴም ሆኜ እንደ ህብረተሰብ እንደ ሰፈር ነዋሪም ሆኜ ሁሉን ነገር ውስጥ ገብቼ ለመስራት ያው እቅድ አለኝ።
በአቃቂ ቃሊቲ ክፍለ ከተማ የኤሌክትሪክ ገመድ የሰረቀ ተጠርጣሪ ተይዞ ጉዳዩ በፍርድ ቤት እየታየ መሆኑ ፖሊስ ገለጸ። ለኮንስታብል ፈለጉ ሻሻግሬ ዘገባ ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ።
ተጠርጣሪው የስርቆት ወንጀሉን የፈጸመው ጥር 5 ቀን 2011 ዓ.ም ከሌሊቱ 5 ሰዓት ላይ ነው። ለስራ የተሰማሩ የፖሊስ አባላቶች የአካባቢውን ደህንነት ለማረጋገጥ በሚንቀሳቀሱበት ጊዜ በክፍለ ከተማው በወረዳ 6 ልዩ ቦታው ሳሪስ አቦ ባቡር ጣቢያ ፊት ለፊት የህብረተሰቡ መገልገያ የሆነውን የኤሌክትሪክ ገመድ ተጠርጣሪው በመስረቅ ላይ እያለ የፖሊስ አባላቶች ደርሰው እጅ ከፍንጅ ሊይዙት መቻላቸውን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ኮንስታብል አህመድ ሰይድ ተናግረዋል። ፖሊስም በተጠርጣሪው ላይ ከወንጀሉ ጋር ተያያዥነት ያላቸው ማስረጃዎችና የተያዘውን ኤግዚቢት መሰረት በማድረግ መዝገብ በማደራጀት አቃቤ ሕግ ክስ እንዲመሰረት ካደረገ በኋላ ጉዳዩ በአቃቂ ቃሊቲ ክፍለ ከተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት እየታየ መሆኑን መርማሪው ከሰጡን ቃለ ምልልስ ለመረዳት ችለናል። በመጨረሻም መርማሪው በግለሰብም ሆኑ በተቋማት እንዲሁም የህብረተሰቡን ደህንነትና ንብረት እንዲጠበቅና መሰል ወንጀሎች የሚፈጸሙ ግለሰቦችን አስቀድመው ለመከላከል ህብረተሰቡ ከፖሊስ ጋር መስራት ይኖርበታል ብለዋል።
ወዳጅ የጓደኛውን ቦርሳሽን ሊያዝልሽ በማለት ከቦርሳ ውስጥ የቤት በር መክፈቻ ቁልፍ በመውሰድ ተከራይታ ከምትሰራበት ቤት በመሄድ ከ79 ሺህ ብር በላይ የሚያወጣ ንብረት ሰርቆ የተሰወረውን ግለሰብ በደሴ ከተማ አስተዳደር ፖሊስ አማካኝነት ተይዞ ክስ ተመሰረተበት። ኮንስታብል አምሳሉ መብራቴ ዝርዝር አለው።
ተጠርጣሪው የማይገባውን ጥቅም ለማግኘት በማሰብ ታህሳስ 5 ቀን 2011 ዓ.ም ከቀኑ 11 ሰዓት ሲሆን በጉለሌ ክፍለ ከተማ ወረዳ 3 ልዩ ቦታው ቄስ ሰፈር አካባቢ ንብረትነቱ የግል ተበዳይ የወይዘሪት ጽጌ አበበ የሆነ ላፕቶፕ፣ ሞባይል፣ የተለያዩ የብርና የወርቅ ጌጣጌጦች በአጠቃላይ ግምቱ 79,566 ብር የሚያወጡ ንብረቶችን የግል ተበዳይ ተከራይታ ከምትኖርበት ቤት ዕቃ ተሸካሚ በመሆን ሲረዳት ስለነበረ በዚሁ አጋጣሚ የቤቱን ቁልፍ በመውሰድ ከላይ የተጠቀሱ ንብረቶችን ይዞ ደሴ ከተማ አስተዳደር መናኸሪያ ላይ ለመሸጥ ሲደራደር የከተማው ፖሊስ ተጠራጥሮ ግለሰቡን በመያዝ ንብረቱን ከየት እንዳገኘው አረጋግጦ ለመነን አካባቢ ፖሊስ ጣቢያ ተጠርጣሪውን ከነ ኤግዚቢቱ አምጥቶ ያስረከበ መሆኑን ዋና ሳጅን አክሊሉ አያሌው ገልጸውልናል። የግለሰቡ ጉዳይም በፍርድ ቤት እየታየ መሆኑን ነግረውናል። የግል ተበዳይ ወይዘሪት ጽጌ አበበን አግኝተን ግለሰቡ ተይዞ ለሕግ በመቅረቡና በፖሊስ ጥረት የተሰረቀው ንብረቷ እንዲመለስላት በመደረጉ ምስጋናዋን አቅርባለች።
በቃ እንደ ወንድም እንደ እህት ነው የምናወራው እንጂ ሌላ ታሪክ የለኝም እኔ ከሱ ጋር። እሱ ቤት እንደቀየርኩት ላግዝሽ በማለት ነው ቤትን መጥቶ ያየው። ከዛም በኋላ ቤቴን ካየ በኋላ በአራት የገባሁት በአምስት ነው ይሄ ነገር ስርቆት የተፈጸመብኝ። እቃዬ ተገኝቶልሻል ምናምን ብሎ ከደሴ ነው ተደውሎልኝ። ከዛ ስልኩ ላይ ሞክሪ ሲሉኝ እኔ ስልኩ ላይ አልሞክርም፣ ዝግ ነው። ስልኬ ላይ ስሞክረው ደግሞ ስልኬን ሲም ካርዱን አውጥቶ ጥሎታል እና ሞክሪ ብሎ ከጎን ያለው ፖሊስ ሲያበረታታኝ ነው እንጂ እኔ እንደውም በቃ ሞቴ ሁሉ ፈሶ ነበር። በቃ ቤት አገኘዋለሁ፣ አንደኛ ይሸጠዋል፣ አንደኛ ተሰውሯል፣ የት አገኛለሁ በማለት ተስፋ ቆርጬ ነበረ። ግን በእነሱ ኃይል ነው፣ በፖሊሱ ኃይል ነው እና በጣም ነው የማመሰግነው። በእነሱ ኃይል ነው እቃዬ የተገኘልኝ።
የቅርብ ወዳጅና መልካም ሰው በመምሰል አንዳንድ ግለሰቦች ወንጀል ሊፈጽሙ ስለሚችሉ ህብረተሰቡ በማንኛውም ቦታና ጊዜ አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባ የመነን አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን አክሊሉ አያሌው በመልእክታቸው አስተላልፈዋል።
በህገወጥ የገንዘብ ዝውውር ላይ ተሳትፎ በህብረተሰቡ ጥቆማ ተይዞ ምርመራ እየተጣራበት መሆኑን ፖሊስ ገለጸ። ዝርዝር አለን። ወንጀሉ የተፈጸመው ታህሳስ 14 ቀን 2011 ዓ.ም በአዲስ ከተማ ክፍለ ከተማ ወረዳ 8 ክልል ልዩ ቦታ አንዋር መስጊድ አካባቢ ነው። ተጠርጣሪው የአረብ ሀገር ድርሃም፣ ሪያልና የአሜሪካን ዶላር ግምቱ ከ60 ሺህ ብር በላይ፣ የሀገር ውስጥ ገንዘብ ደግሞ 118 ሺህ ብር ይዞ ሲንቀሳቀስ በህብረተሰቡ ጥቆማ በፖሊስ አባላት እጅ ከፍንጅ ተይዞ ወደ አዲስ ከተማ ክፍለ ከተማ ፖሊስ መምሪያ መምጣቱን የጉዳዩ መርማሪ የሆኑት ምክትል ሳጅን ተሻለ ኖቴ ገልጸዋል። የተጠርጣሪውን መዝገብ በማስረጃ በማጠናከር ለሚመለከተው የፍትህ አካል ተልኮ ውሳኔ እየተጠባበቁ መሆኑን መርማሪው ገልጸው ህብረተሰቡ ከፖሊስ ጋር በመሆን ያየውንና የተጠራጠረውን ነገር ጥቆማ ከመስጠት አንጻር እያከናወነ ያለውን ተግባር አጠናክሮ ሊቀጥል እንደሚገባ አሳስበዋል። ውድ ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበረ። ከዚህ በመቀጠል የምንሸጋግረው ወደ አንድ ፕሮግራም ነው። በሚቀጥለው ሳምንት እንግዲህ የሚጀምረው በመዲናችን አዲስ አበባ የሚካሄደው የአፍሪካ የመሪዎች ጉባኤ አለ። ይህንን በተመለከተ የፖሊስ ቅድመ ዝግጅትና ሊደረጉ ስለሚገቡ ጥንቃቄዎች ኢንስፔክተር ማርቆስ ታደሰ አንድ ፕሮግራም ይዞልን ይቀርባል። ከፕሮግራሙ ጋር መልካም ጊዜ።
አፍሪካ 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 የዓለም ውብ ቦታ አፍሪካ አፍሪካ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? ሀገራችን ኢትዮጵያ በመላው ዓለም የምትታወቅባቸው በርካታ መገለጫዎች ባለቤት ናት። ተፈጥሯዊ ከሆነው ውብ መልክዓ ምድራዊ አቀማመጧ ጀምሮ የመላው ዓለም ሀብት የሆኑ ጥንታዊና ታሪካዊ ቅርሶቿ እንዲሁም ለሀገሩና ለነጻነቱ ክብር የማይደራደር ሕዝብ ባለቤት መሆኗ ለአፍሪካና ለመላው ጥቁር ሕዝቦች የነጻነትን ሻማ የለኮሰ የጀግና ሕዝብ ጀግና ሀገር መሆኗን መግለጽ ብቻ ዓለም ከሚመሰክርላት መገለጫዎቿ ውስጥ እጅግ ጥቂቱ ነው። ኢትዮጵያችን ለዓለም ጥቁር ሕዝቦች በተለይም በነጮች የበላይነት ሕልውናቸውን አጥተው ሰብአዊ ክብራቸውን ተነጥቀው ይኖሩ ለነበሩ ጥቁር ሕዝቦች በአድዋ ድል ለፈነጠቀችው የነጻነት ፀሐይ ከተማችን አዲስ አበባ የአፍሪካውያን መዲና የመሆን ክብርን ተጎናጽፋ አባቶቻችንም ለፈጸሙት ታላቅ ተጋድሎ በሀገራቸው የህብረቱ ጽሕፈት ቤት በክብር እንዲቆም ምክንያት ሆኗል።
አፍሪካ ለኛ ተውባ ሆናልን የደስታ ቦታ። ፖለቲከኞች ተስማምተው አንጃዎች ሁሉ ተግባብተው የተኩስ ሩምታው ተረስቶ።
የአፍሪካ ህብረት የመሪዎችና ልዩ ልዩ ጉባኤዎች ላለፉት ከግማሽ ምዕተ ዓመት በላይ ለሆኑ ዘመናት በአዲስ አበባ ከተማችን ካላንዳች የጸጥታ ችግር በሰላም ሲከናወን ለሰላማችን መጠበቅ የጸጥታ አካላቱና ህብረተሰቡ ያለውን ቁርጠኝነት የሚያረጋግጥ ነው።
ሰላም ማለት ያው ህይወት ነው። ህይወት የምትቀጥለው ሰላም ሲኖር ነው። እኔም የምሰራው ሰላም ሲኖር ነው።
ሰላም ባለበት ነው ሁሉም ነገር በሰላማዊ መንገድ ማከናወን የሚቻለው። ስለዚህ የሀገር ገጽታ ከመገንባት አኳያ በጣም ትልቅ ጠቀሜታ አለው። ከዛም ባለፈ ደግሞ ኢኮኖሚያዊና ፖለቲካዊ ጠቀሜታውም አለው።
በተለይ ሆቴል አገር ስትረጋጋ የ political instability ሲኖር ነው እንግዶች ወደ ኢትዮጵያ የሚመጡት። ኢትዮጵያ ውስጥ መረጋጋት ከሌለ፣ ደህንነቱ የተረጋጋ ካልሆነ እንግዶች ኢትዮጵያን የመጎብኘት ወይም ደግሞ ኢትዮጵያ ውስጥ የተለያዩ አይነት እንደ አፍሪካ ህብረት አይነት ስብሰባ፣ ሌሎችም ትልልቅ ኮንቬንሽኖች ለማካሄድ ኢትዮጵያ ሰላም መሆኗ መሰረታዊ ነው። የ political instability እጅግ በጣም ወሳኝ ነው።
የሰላማችን ትሩፋት የሆነው የአፍሪካ ህብረት የመሪዎችና ልዩ ልዩ ጉባኤዎች ዘንድሮም ለ32ኛ ጊዜ ሲካሄድ ሁሉም አካላት ዝግጅታቸውን አጠናቀው ወደ ስራ ገብተዋል።
አፍሪካ ዩኒየን ስብሰባ ጊዜ ዝግጅቶችን እናደርጋለን። በተለየ መልኩ ስንል እኛ ሆቴል የሚያርፉት ከአጀንዳውን ለስብሰባው አጀንዳውን ከሚቀርጹ ጀምሮ እስከ መጨረሻው የሚቆዩ እንግዶች በብዛት እዚህ ያርፋሉ ከተለያዩ ኤምባሲዎች። ስለዚህ እኛ ይህንን አስቀድመን ስለምናውቅ አስቀድመን ነው ዝግጅት የምናደርገው። ዝግጅቱንም የምንጀምረው የመጀመሪያው ከ security አንጻር ነው።
ለየት የሚያደርገው ነገር ያው more ጸጥታ ሁኔታ ላይ focus እንዲያደርግ ነው staff ኡ aware እያደረግን ያለ ነው። More እኛ አካባቢ ብዙ እንግዳ የሚስተናገድበት area ነው፣ ምግብና መጠጥ area ላይ እና suspicious የሆኑ ነገሮችን staff ኡ አይቶ ለ security ወይም ለ supervisor ኦች ሪፖርት እንዲያደርግ፣ እያንዳንዱን እንቅስቃሴ እያየ የተለየ ነገር በተመለከተ ቁጥር ለ security department እንዲሁም ደግሞ ለ department head ኦች inform እንዲያደርግ awareness ሰጥተናል ማለት ነው።
ቴክኖሎጂው እንደምታውቁት በጣም ከጊዜ ወደ ጊዜ በባህሪው በስራዬ እንደሚመለከተኝ ከሆነ ኤክስሬ ላይ መሳሪያዎች በጣም እየተራቀቁ ነው። ከነዛ መሳሪያዎች ጋር እንዴት ማግኘት እንዳለብህ search ስታደርግ ኤክስሬ ላይ፣ ጉግል ላይም update እያደረግ ራስን ከጊዜው ጋር ታጣጥማለህ፣ ራስን ታበቃለህ ማለት ነው። AU summit በመጣ ቁጥር ያን ነገር በተለያዩ እንትኖች ራሳችንን እናበቃለን። Department ሳንመርጥ በሁሉም department ላይ ራሳችንን እናበቃለን። በመስተንግዶም፣ በእንግዳ አቀባበል፣ የሆቴል ስራውን ሁለገብ እንደመሆኑ መጠን በሁሉም ስራ ላይ ራሳችንን እናበቃለን ማለት ነው።
አገራችን ካላት ለውጥ፣ በለውጥ ካለው ወቅታዊ ሁኔታና ከለውጡ ጋር የተያያዘ ጥበቃ ምን መደረግ አለበት፣ የሚመጡ እንግዶቻችን በእንዴት ነው መስተናገድ ያለባቸው፣ ሰላማቸው ተጠብቆ ምን መሆን አለበት የሚለው ቅድመ ዝግጅት አድርገነዋል።
በእኛ በኩል ያለው ዝግጅት ያው አጃቢ ሞተረኞችን በማዘጋጀት ወደ አጀብ መስመር የሚገቡትን፣ እንደዚሁም ደግሞ በተሽከርካሪ በካምሪ መኪናዎች በማጀብና coordinate በማድረግ በማስተባበር በዚህ አይነት ነው እንግዶቻችን ተቀብለን የምንሸኘው ማለት ነው።
ፖለቲከኞች ተስማምተው፣ አንጃዎች ሁሉ ተግባብተው፣ የተኩስ ሩምታው ተረስቶ፣ መሬቷ ከፈንጂ ጸድቶ፣ ከርሰ ምድሯ ሊታረስ፣ ወርቅ እንኳ አልማዟ ሊታፈስ።
እኛ በቀጥተኛ ከእንግዶች ጋር የሚገናኙ department ለይተነዋል። ከለየናቸው ውስጥ አንድ የ housekeeping ወይም ቤት ጽዳት የሚሰሩ ሰራተኞች ከእንግዳ ጋር ስለሚገናኙ አንድ፣ ሁለተኛ ከ front office ወይም reception ጋር ካሉት እንግዶች ቀጥተኛ ከእነሱ ጋር ስለሚገናኙ፣ ከዛ emergency አካልም አለው፣ እነዚህ spa ምናምን ጂም ምናምን አካባቢ ያሉ ሰራተኞች ጋር aware አድርገነዋል። More ስልጠና ከፖሊስ ከተሰጠን በኋላ እኛም ለእነሱም ስልጠና ሰጥተን ሁሉም ነገር ዝግጅት አድርገን test አድርገነዋል።
እኛ አሁን እንደ ተቋም ከሳምንት በፊትም ስብሰባ ነበረን። በየወሩም የስራ ግምገማ አለን። ስለ security ምንም ይሁን ምንም የሁሉም ኃላፊነት እንደሆነ እንዴት እየጠበቅን ፍተሻ በሚመለከት ሁሌ ፖሊስ የራሱን ድርሻ አለው፣ መከላከያ የራሱ ድርሻ አለው፣ ፌዴራል የራሱ ድርሻ አለው። የእኛን ድርሻ ነው መገምገም ያለብን እና ይህን ስለዚህ ሁሌ እናየዋለን።
ያው በተሰጠን orientation መሰረት ያ በአካባቢያችን ላይ የሚገኙ ትላልቅ ሆቴሎች ሊያዙ ይችላሉ የሚሉትን በመጀመሪያ ደረጃ በመለየት ከዛ በኋላ እነሱን orientation በፕሮግራሙ መሰረት orientation እየሰጠን ያለንበት ሁኔታዎች አሉ። በተለያዩ ሆቴሎች ላይ ስለ አፍሪካ ህብረት ስብሰባን አስመልክቶ የተለያዩ orientation ኖች ከታች ከሰራተኛ ከጽዳት ሰራተኛ ጀምሮ እስከ ላይ ያሉ ሰራተኞችን በማነጋገር orientation እየሰጠን ያለንበት ሁኔታዎች አሉና ቅድመ ዝግጅት እንዲያደርጉ፣ የተለያዩ ችግሮች ቢያጋጥማቸው በእኛ ስልክ ደውለው መረጃ እንዲሰጡን እያዘጋጀን ያለንበት ሁኔታዎች አሉ።
በህብረቱ ጉባኤ ተሳታፊ ከሚሆኑት ተሰብሳቢዎችም ሌላ ዓለም አቀፍ የሚዲያ ተቋማት ጋዜጠኞች፣ ቱሪስቶች፣ ባለሀብቶችና ሌሎች ታዋቂ ግለሰቦች አዲስ አበባችንን ለመጎብኘት ጉባኤው መልካም አጋጣሚያቸው ነው። አጋጣሚው የሚፈጥረውን ኢኮኖሚያዊ ጠቀሜታ በመገንዘብ ታዲያ እንግዶቹን የሚመጥን አገልግሎቶች ማዘጋጀት ደግሞ ከሚመለከተው ሁሉ የሚጠበቅ ነው።
ሬስቶራንት አካባቢ መጥተው እንግዶች በሚጠቀሙበት ጊዜ የሆነ bag ወይም የሚጠረጠር ነገር ጥለው በሚሄዱበት ጊዜ automatically ለ security department እና በቅርብ ላሉት የስራ ኃላፊዎቻቸው ሪፖርት እንዲያደርጉ፣ አንዳንድ ደግሞ ከ normal behavior የተለየ አካሄድ የሚሄድ እንግዳ ካለ ወይም ደግሞ የተለየ ባህሪ የሚያሳይ አይነት ሰው ካለ ያ ሰው suspicious ነው ብለው እንዲያስቡና ለሚመለከተው ክፍል ሪፖርት እንዲያደርጉ awareness ሰጥተናል።
አዎ፣ እንግዲህ የኔ ስራ የሂሳብ ባለሙያ ብሆንም ከሆቴሉ ጥቅምና ጉዳት ጋር የተቀናጀና የተያያዘ ነው። ምክንያቱም ጽዳት ሰራተኛም ሆነች accountant ወይም ደግሞ ሌላ የስራ ዘርፍ ያለ ሁሉ ሁላችንም ዓላማችን የሆቴሉን ደህንነት፣ የተጠቃሚውን ደህንነት፣ የሀገርን ሰላም ከመጠበቅ አንጻር ሁላችንም ተመሳሳይ የሆነ አመለካከትና ጥንቃቄ ማድረግ እንትን ይኖረናል።
ስራው መደበኛ ነው፣ ግን እንደ ሆቴል ግን ሆቴልን ለየት የሚያደርገው እኛ አሁን daily በየቀኑ እዚህ የሚያድር እንግዳ ማንነቱ ምንነቱ እንዲታወቅ ሪፖርት እናደርጋለን ለክፍለ ከተማው ፖሊስ። ስለዚህ ምንም አይነት ክፍተት በ security እዚህ ቦታ ላይ እንዲታይ ስለማንፈልግ እዚህ የሚያርፉም እንግዶች ደግሞ ትልቅ security የሚፈልጉ ዲፕሎማቶች፣ በዓለም አቀፍ ደግሞ ዳይሬክተሮች የሆኑ ከፍተኛ ቦታ የሚሰሩ ዲፕሎማ አምባሳደሮችም ምኖችም ስለሆኑ እነዚህ ይሄ እዚህ ቦታ ላይ ትልቅ ትኩረት ነው የምንሰጠው በ security።
Secured የሆነ environment ወይም ደግሞ ደህንነቱ የተጠበቀ ሆቴል መሆኑ ተመራጭ ያደርገዋል። ለምሳሌ እኛ ሆቴል ውስጥ በተለያየ ቦታ ላይ ካሜራ የተገጠመ ነው። የደህንነት ካሜራዎች ተገጥመዋል። ከመግቢያ ከመኪና ማቆሚያ ጀምሮ ማለት ነው። ፍተሻ መግቢያ ላይ ይደረጋል። ሰራተኞች ሲገቡ ሲወጡ ይፈተሻሉ። ክፍሎቻችን ኮሪደሮች ላይ እንደዚህ ካሜራዎች ተገጥመዋል። ከ security ጋር ወይም ከደህንነት ጋር ተያይዞ ያለው ነገር ተመራጭ ያደርጋል።
እንደዚህ አይነት ስብሰባ በሚኖርበት ጊዜ ፖሊስ ከሆቴላችን ጋር በተቀናጀ ሁኔታ በየጊዜው የሚላኩልን የሚመደቡልን ፖሊሶች አሉ። ሰላማዊ በሆነ መንገድ ስብሰባዎችን እንግዶቻችንን በተገቢ መንገድ ተስተናግደው የሚሄዱበትን ሁኔታ ሲመቻች ቆይተዋል። ከዛም ባለፈ ደግሞ ወቅታዊ የሆኑ ሁኔታዎች ሲኖርም በፖሊስ በሚደረገው ስብሰባ ላይ እዛም እንገኛለን፣ ተሳትፎ እናደርጋለን ማለት ነው። ስለዚህ ድርጅቱ ከፖሊስ ጋር ያለው ቅንጅቱ የጠነከረ ነው፣ ጤናማ የስራ ግንኙነት ያለው ነው።
ደህንነት anytime አስፈላጊ ነው።
ከምንቀበላቸው እንግዶች አንጻር ሁልጊዜ VIP important person አናጣም። ስለዚህ every time stand by ነን፣ take care ሆነን ነው የምንጠብቀው። ሁለተኛ ነገር body search፣ ከሩቅ ሰውየው ሲመጣ የምታገኘው feedback አለ፣ ከሰውየው የምታገኘው ነገር። ቋሚ እንግዶቻችንን እንለያቸዋለን። ቤተሰብ የሆኑ customer ኦች አሉን። እነሱንና እንግዳ መጤ የሆኑ customer ኦችን እንዴት እንትን ማለት እንዳለብን የቅርብ አለቆቻችን ያበቁናል።
ድቅድቁ ገፎ ዛሬ ነግቷል። ችግራችንን መፍቻ፣ ረሃባችንን መግቻ፣ የእምባ የደም ጎርፍ ማለቂያ፣ የእርስ በርስ
እነዚህ እንግዶች ለስብሰባ ብቻ አይደለም የሚመጡት። የእኛን culture፣ የእኛን ፖሊሲዎችን፣ የእኛን ኢኮኖሚ፣ የእኛን አኗኗር፣ የህብረተሰቡን life style ጭምር አይቶ ነው የሚሄዱት፣ ተገንዝቦ ነው የሚሄዱት። ስለዚህ እነዚህ ሰዎች ወደ ትልልቅ ሱፐር ማርኬቶች፣ ወደ ትንንሽ market ኦችም ሊሄዱ ይችላል። እንደተለመደው የኢትዮጵያ ሕዝብ እነዚህን ሰዎች care ማድረግ ማለት የሀገራችንን ገጽታ ነው የምንገነባው ማለት ነው።
ገቢን ከማበልጸግ በተጨማሪ ለምሳሌ እንግዶቻችን የኢትዮጵያን culture፣ የኢትዮጵያን traditional ሙዚቃ ከዚህ ሆቴል ወጣ ብለውም እንደውም የተለያዩ ባህላዊ አመጋገቦቻችንን፣ ባህላዊ ሙዚቃዎቻችንን እንዲያዩ፣ ሌሎች የቱሪስት attraction ኦቻችንን ሁሉ ከማሳየት አኳያ staff ኦቻችን ብዙ ስራ ይሰራሉ።
ህብረተሰባችን ያው እንግዳ ተቀባይነቱ የሚታወቅ ነው። ጥሩ አይነት የእንግዳ አቀባበል ነው የሚያደርገው፣ ይተባበራል። ግን አልፎ አልፎ አንዳንድ የሚታዩ ችግሮች ምንድን ናቸው? እንግዶችን ይዘን በምንሄድበት ወቅት ሳሬን በሚደረግ ጊዜ አንዳንዱ ቀጥታ ሳሬን ሲደረግ ወደ መንገዱ ቀኝ ጠርዝ ይዞ ወደ ቀኝ ወጥቶ የመንገዱን ቀኝ ጠርዝ ይዞ እንደማሳለፍ፣ አንዳንዱ ወደ ግራ የሚወጣበት፣ አንዳንዱ ደግሞ በሳሬንና በክላክስ ምክንያት ትንሽ በማደነጋገርና በመሀል መንገድ የማቆም ሁኔታ ስላለ ህብረተሰቡ ያው የተለመደውን ትብብር እያደረገ ሳሬን በሚሰማ ጊዜ ቀኝ ወጥቶ በግራ በኩል እንግዳም በግራ በኩል የማሳለፍ ሁኔታዎች ቢኖሩ ጥሩ ነው። እስካሁን ግን ህብረተሰቡ እንግዳ ተቀባይነቱን የሚያደርገው ነገር ጥሩ ነው የሚል እምነት ነው ያለው።
የአፍሪካ ህብረት የመሪዎችና ሌሎች ጉባኤዎች በከተማችን አዲስ አበባ በሰላም መካሄዱ ከኢኮኖሚያዊው ጠቀሜታው ባሻገር ለእኛ ለኢትዮጵያውያን ልዩ ትርጉም ያለው የእያንዳንዳችን ጉዳይ ነው። እንግዶቹ ጉባኤያቸውን አጠናቀው በሰላም ወደ ሀገራቸው እስኪመለሱ ከእያንዳንዱ የህብረተሰብ ክፍል የሚጠበቀውም ኃላፊነት ታላቅ ነው። እኛም በዛሬው ክፍል አንድ ዝግጅታችን ለቃለ መጠይቁ በተባበሩን ግለሰቦች መልእክት ስንሰናበት በክፍል ሁለት ፕሮግራማችን በድጋሚ ለመገናኘት ቀጠሮ በመያዝ ነው። ሰላም።
ይሄ አጋጣሚ ብዙ ሀገሮች የሚመኙት አጋጣሚ ነው። ይሄን AU ስብሰባ ማለት ነው። ይሄንን አጋጣሚ እኛ በጥሩ መልክ በጥሩ ትዝታ እንዲያልፍ እንፈልጋለን። እንደ ሆቴል፣ እንደ ግለሰብ፣ እንደ organization ኑ እነዚህ ሰዎች ጥሩ እይታ ይዘው እንዲሄዱ እያንዳንዳችን መጣር አለብን ብዬ ነው መልእክት ማሳለፍ።
አሁን ኢትዮጵያ እንደ አገር፣ ሀገራችን፣ ህዝባችን እንደ ህዝብ እንደ አገር በእንግዳ ተቀባይነት ነው የሚታወቀው። ይሄ እንግዳ ተቀባይነታችን ደግሞ ቀጣይ ሆኖ ሊቀጥል የሚችለው እና እንትን ማድረግ ያለብን ማስቀጠል ያለብን ህዝቡ ነው። እኔ እያንዳንዱ ዜጋ በተለያየ ቦታ እንግዶችን treat አድርጎ ደህንነታቸው የተጠበቀ እንዲሆን ማድረግ የሚገባውን ነገር ማድረግ ይጠበቅበታል ብዬ አስባለሁ።
ህብረተሰቡ ማወቅ ያለበት ምንድን ነው? እንግዶች ወደ አገራችን ሲመጡ ጥቅሙ አገራዊ መሆኑን አውቀው ለሰላም ማንኛውንም አይነት ያላሰለሰ ጥረት ማድረግ መቻል አለባቸው እላለሁ።
ሁሉም ኢትዮጵያዊ በተለይ የአዲስ አበባ ነዋሪ እነዚህን እንግዶች በደንብ አድርጎ ከሚያስፈራ ነገር ወይም ደግሞ ከሚያስጠረጥር ነገር ውስጥ ጠብቆ ይሄ ከአጭበርባሪ፣ ከዘራፊ፣ ከምናምን protect አድርጎ በሰላም ወደ ሀገራቸው እንዲሄዱ አብሮ ከመንግስት ጋር መስራት አለበት ነው የአዲስ አበባ ነዋሪ በተለይ።
አፍሪካ አለምኳት መጥቃ፣ አፍሪካ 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 ታየችኝ ደምቃ።
ውድ ተመልካቾቻችን፣ የዕለቱ ፕሮግራም የተከታተላችሁትን ይመስል ነበረ። ለነበረን ቆይታ ሁሉ ከልብ አመሰግናለሁኝ። ፕሮግራሙን በማስተዋወቅና ዜናዎቹን በመምራት ረዳት ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። እናንተም ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ እዚህ ላይ እሰናበታለሁ። ጤና ይስጥልን።